بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الخلق والأنبياء والمرسلين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. إن شاء الله سبحانه وتعالى ፍቃዱ ከሆነ በዛሬው ደግሞ ፕሮግራማችን 30ኛውን ሐዲስ እናብራራለን። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ከእርሳቸው ሱናዎች ከእርሳቸው ተግባራቶች አንዱን ይህንን ስሩ በማለት ያዘዙበት ሐዲስ ሲሆን ያንን ስራ መስራት እንዳለብን የሚያመላክት የሆነ ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም መቼም እንደሚታወቀው መልካም ነገርን ይህንን ነገር አድርጉ ሳይሉ ያላመላከቱን ነገር የለም። ወደ መልካም ነገር በአጠቃላይ ይህ ለእናንተ ጠቃሚ ነው፣ ይህንን ስሩት፣ ይህንን ፈጽሙት ማለት አመላክተውናል። እንደዚሁም ደግሞ በአንጻሩ ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይህ መጥፎ የሆኑ ነገሮችን በአጠቃላይ ተጠንቀቁ፣ ይህ ነገር በዱንያም ይሁን በአኺራ ሊጎዳችሁ ይችላል የሚሉትን ነገሮች በአጠቃላይም ደግሞ እንደዚሁ እንግዲህ ጠቁመውናል። ታዲያ በዚህ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም እነሆ አንድ መተግበር መሰራት ያለበትን ነገር ይጠቁሙናል ማለት ነው። ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ብለዋል አሉ። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ጁዙ አሸዋሪበ፣ ጁዙ አሸዋሪበ አሉ ረሱል ዓለይሂ ሰላቱ ወሰላም። ምን ማለት ነው? እናየዋለን ኢንሻአላህ። ወአርኹ አልሊሓ እንደዚሁም ደግሞ ኻሊፉ አልመጁስ ይላሉ ሐዲሱ። ጁዙ አሸዋሪበ ወአርኹ አልሊሓ ኻሊፉ አልመጁስ ምን ማለት ነው? ጁዙ አሸዋሪብ የጺማችሁን የላይኛውን ክፍል ማለትም ይሄ ቀድሞ ቀመስ የምንለውን ከላይኛው ከንፈራችን በላይ ያለውን አካባቢ የሚገኘውን ጸጉር እሱን ምን አድርጉት? ቀንሱት አሉ። ቀንሱት እስከ መቼ ድረስ? የላይኛው ከንፈራችን ጫፍ እስከሚታይ ድረስ። እንግዲህ ይሄ ቀድሞ ቀመስ የምንለው የጺማችን ክፍል በተለይ እንግዲህ ዛሬ ወንዶችን ነው የሚመለከተውና ከላይ ያለው ከንፈራችን መሸፈን የለበትም። የጫፉን የከንፈራችንን ጫፍ መሸፈን የለበትም። እንግዲህ አውሳ ያ የከንፈራችን ጫፍ እስከሚታይ ድረስ መነሳት ወይም መቀነስ አለበት ነው። ጀዙ ማለት አው አልጁዙ ምን ማለት ነው? የላይኛውን ቀድሞ ቀመስ የምንለውን የጺማችን ክፍል እርሱን መቀነስ ነው። ማስወገድ አይደለም፣ መላጨት አይደለም። እንግዲያውሳ የላይኛው ከንፈራችን ጫፍ እስከሚታይ ድረስ ያለውን መቀነስ ማለት ነው። ናም ወአርኹ አሊሓ እንደዚሁም ደግሞ ጺማችሁን ልቀቁት፣ ተውት አሉ። አትቁረጡት፣ አታስወግዱት፣ አትላጩት። ኻሊፉ አልመጁስ እነዚያ ደግሞ እሳት አምላኪዎች መጁስ ይባላሉ። መጁስ ማለት እነዛ እሳት የሚያመልኩ ናቸው። እነሱን ደግሞ ኻልፏቸው፣ ተቃረኗቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ይህንና ይህንን መሰል ሐዲሶች እጅጉን በርካታ ናቸው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ቁሱ ሸዋሪበ ወአፉ ሊሓ ኻሊፉል ሙሽሪኪን ይላል። ቀድሞ ቀመሳችሁን ከላይ ያለውን የጺማችሁን ክፍል አሳጥሩት፣ ቀንሱት፣ እንዲሁም ደግሞ ዋናውን ጺማችሁን ደግሞ ተውት፣ ልቀቁት፣ አሳድጉት፣ እነዛ ሙሽሪኮችን ተቃረኗቸው ሲሉ ረሱል ዓለይሂ ሰላቱ ወሰላም እጅጉን በርካታ የሆኑ ሐዲሶችን መግለጽ እና መናገር እንችላለን። እንግዲህ በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ትዕዛዝ ነው እያስተላለፉ ያሉት፣ ትዕዛዝ ነው እያስተላለፉ ያሉት። ስለዚህ የእሳቸውን ትዕዛዝ ልንቀበል ይገባል። አጀብ ነው ወላሂ። በጣም የሚገርመው አሁን ባለንበት ጊዜ ፋሽን ሆኗል። ዛሬ የእግር ኳስ ተጫዋቹም ጺም ያሳድጋል፣ ፊልም ሰሪውም ጺም ያሳድጋል፣ ዳንሰኛውም ጺም ያሳድጋል፣ ፈላስፋውም ጺም ያሳድጋል። ሁሉም ጺም ማሳደግ ጀምሯል። ፋሽን ሆኗል። መጀመሪያ ላይ ሙስሊሙ ኡማ ጺሙን ሲያሳድግ ይሄ አክራሪ ነው፣ ይሄ ጽንፈኛ ነው ነው የሚባለው። እነዚህ ሰዎች ሲያሳድጉ ግን ምንም አይነት ችግር የለበትም። እንዲያውም ቅርብ ጊዜ የተካሄደ አንድ ጥናት ምንድን ነው ያመላክተው? ብሪታንያ ውስጥ ጺምን ማሳደግ እጅጉን ከፍተኛ የሆነ ጥቅም እንዳለው፣ በርካታ የሆኑ ባክቴሪያዎችን፣ የሰው ልጅ ሊጎዱ የሚችሉ ነገሮችን ሊቋቋም እንደሚችል ተናግረዋል። ከዚያ ውጪ ደግሞ መቼም ዛሬ ፋሽን እኮ ያደረጉት እኮ ዝም ብሎ አይደለም፣ ውበት ነው ብለው ነው አይደል? መቼም እነሱ ለኛ ማስረጃዎቻችን አይደሉም። ከዛ በስተፊት እንግዲህ ቀደምት ሰሃባዎች ከወንዶቹ በስተፊት ደግሞ ሴቶቹ ውበትን እንደሚገልጽ ጺም ተናግረዋል። እናታችን አይሻ ረዲየላሁ ዐንሃ ወንዶችን በጺም ያስዋበ ጌታ ጥራት ይገባው ስትል ተናግራለች። ውበት ነው፣ እጅጉን ትልቅ የሆነ ውበት። ለዚያም ነው ዛሬ ሰዎች ፋሽን ብለው ይሄንን መከተል የጀመሩት ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ሱና ነው ሲሉ ብዙዎች ተንሸራተቱ ወደ ኋላ አሉ። ዛሬ ግን ፋሽን ሲሆን ግን ችግር የለበትም፣ ምንም በቃ ልቡ ደስተኛ ሆኖና ልቡ ተከፍቶ ስንቱ ሙስሊም መሰላችሁ ሱብሃንአላህ ጺሙን ማሳደግ ጀምሯል። ነገ ያ ፋሽን ደግሞ ዞር ሲል ሊልጨው ሊያስወግደው ነው ማለት ነው። አጂብ ወላሂ። እነዛ እኮ ሙእሚኖች እነዛ ሙስሊሞች እኮ ጠንካሮች ነበሩ። ታላቁ ዓሊም ኢብኑ ዑሰይሚን ረሕመቱላሂ ዐለይህ አላህ ይዘንላቸውና አላህ ጀነተል ፊርደውስን ይወፍቃቸውና እሳቸው እኮ እንደሚነገረው እንደ ታሪካቸው ከሆነ ታሞ የሞቱት በካንሰር በሽታ ነበርና የካንሰር በሽታ ሲታመሙ ምንድን ነበር ያጋጠማቸው? ይህንን መድኃኒት የካንሰር በሽታ መድኃኒት የወሰዳቸው የሆነ እንደሆነ ሰውነታቸው ላይ ያለውን ፀጉር በአጠቃላይ ያስወግደዋል፣ ጺማቸውን፣ ሁሉን ፀጉር። ለምን? ኬሚካል ነውና። ብዙ ጊዜ ያው እንደምናውቀው የካንሰር በሽተኞች የሚወስዱት ኬሚካል ፀጉራቸውን በአጠቃላይ ያጠፋዋል። የዛን ጊዜ እሳቸው ምንድን ነበር ያሉት? እኔ አላሁ ስብሓነሁ ወተዓላን ጺሜ ተነስቶ መገናኘት አልፈልግም ነው ያሉት። ይህን ያህል ጠንካራ፣ ይህን ያህል እንግዲህ ጥግ የደረሱ ነበሩ። አላህ ይዘንላቸው። ዛሬ ግን ፋሽን ሲመጣ ወንዱ ጺሙን ይለቀዋል። ከዛ ደግሞ ፋሽኑ ደግሞ ሲሄድ አይቀርም መቼም ነገ የምናየው ይሆናል። ሁሉም ጺሙን ሲያስወግደው ታያለህ ማለት ነው። ሌላው ደግሞ በጺሙ ላይ የተለያየ article ያሳየናል። ስዕሎችን እየሳለ ማለት ነው። ቅርጽ እያወጣ ማለት ነው። አጂብ ወላሂ። ይሄ ሁሉ ከረሱል ዓለይሂ ሰላቱ ወሰላም ሱና ያፈነገጠ ነው፣ ያፈነገጠ ነው። አሕበቲ ፊላህ ይሄ ተገቢ አይደለም። የረሱል ዓለይሂ ሰላቱ ወሰላምን ፈለግ የሚከተል የሆነ ሰው አይዘላብድም፣ በነፈሰበት አይነፍስም። አቋሙ ሁሌም የጸና ነው። ይሄ ከላይ ያለውን ቀድሞ ቀመስ የምንለውን የጺማችን ክፍል መቀነሱ ያለው ጥበብ ምንድን ነው? ብዙ ጥበቦች አሉት። አንደኛ ሙሽሪኮችን መኻለፍ ነው። ሙሽሪኮችን ያያችሁ የሆነ እንደሆነ ብዙዎቹ ይሄ ከላይ ያለውን ቀድሞ ቀመሳቸውን አሳድገው አሳድገው ነው የሚተውት። ለዚህም ረሱል ዓለይሂ ሰላቱ ወሰላም ኻሊፉል ሙሽሪኪን፣ እነዛ ሙሽሪኮችን ተቃረኗቸው ብለው ተናግረዋል። ነዓም፣ ኢብን ሐጀር ረሕመቱላሂ ዓለይሂ ከላይ ያለውን ይሄ ቀድሞ ቀመስ የሚባለውን ነገር ማስወገድ ካለው ጥቅም ውስጥ ሲናገሩ ምን አሉ? አልአምኑ ሚን ተሽዊሽ አለል አክል ይላሉ። አለል አኪሊ የሚመገብን ሰው ላይ ምንድነው ተሽዊሽ ከማድረግ ከመረበሽ ይጠብቃል ይላሉ። ሰውየው በትክክል እንዲበላ ጺሙ አብሮት እንዳይበላ ማለት ነው፣ ያግዘዋል ነው የሚሉት።
አጂብ ነው ወላሂ። ስለዚህ ወደ ከንፈሩ የሚገባውን ያለፈውን የዚህ የላይኛውን የቀድሞ ቀመሱን የፀጉሩ ክፍል ወይም ደግሞ የጺሙ ክፍል ሊያስወግደው ይገባል። ቆሻሻ ወይም ምግቡ እዛ ላይ እንዳይሰባሰብበት ማለት ነው። ናም ሰዎች ራሱ አንዳንድ ጊዜ ካያችሁ እኮ እንዲህ ዝም ብሎ አሳድጎ የሚሄድ ሰውን ሲጠየፉት እናያለን አይደል እንዴ? ውሃ እንኳን ሲጠጣ ሰዎች የሚመጡበት አብሮ ነው የሚጠጣው። ያ ነገር ለንጽህናው በጣም ያኔ ብዙም ለሰዎች ደስታን የሚሰጥ ወይ ደግሞ እረፍትን የሚሰጥ አይሆንም። ለዛም ሲባል አሕበቲ ፊላህ ያንን ማስወገዱ ተገቢ እንደሆነ ረሱል ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ጺምን ማሳደግ እንዳለብን የሚናገሩ ነቢያዊ ሐዲሶች ዑለማዎቻችን እንደሚናገሩት ከሆነ ከ80 በላይ እንደሆኑ ይናገራሉ። ከ80 በላይ እንደሆኑ ይናገራሉ ዑለማዎቻችን። ይሄ ሁሉ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ዝም ብለው ለጫውታ ዝም ብለው እንደው ያለምንም ቁም ነገር ተናገሩት ማለት እጅጉን ይከብዳል። ረሱል ዓለይሂ ሰላቱ ወሰላም ባልሆነ ነገር እንግዲህ ተናግረዋል ብሎ እሳቸውን ማንቋሸሽ ወይም ደግሞ እሳቸውን መወንጀል ነው። የነገሩን አሳሳቢነት የነገሩን እጅጉን የጠበቀ የሆነ ሱናነት የሚያመላክት ቢሆን እንጂ ረሱል ዓለይሂ ሰላቱ ወሰላምን ደግሞ መከተል እርሳቸውን እሺ ብሎ መታዘዝ አላሁ ስብሓነሁ ወተዓላን ከመታዘዝ ጋር የተያያዘ ነው። እርሳቸውን ደግሞ እምቢ ማለትም እንደዚሁም ለአላሁ ስብሓነሁ ወተዓላ እምቢ ማለት እንደማለት ነው። አይደለም እንዴ? እዚህም ነው አላሁ ስብሓነሁ ወተዓላ ምን አለ? ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። መልእክተኛው ስሩ ያላችሁን ነገር ስሩ፣ እንደዚሁም ደግሞ ተከልከሉ ያላችሁን ነገር ደግሞ ተከልከሉ ብሎ አላሁ ስብሓነሁ ወተዓላ ይናገራል። እነዚህ ወመን ዩጢዕ ላህ ወረሱለሁ ዩድኺልሁ ጀናቲን ተጅሪ ሚን ተሕቲሃ አልአንሃር። እነዛ አላህና መልእክተኛውን የሚታዘዙ ደግሞ የሆኑ ሰዎች እሺ የሚሉ ሰዎች ደግሞ እርሱ አላሁ ስብሓነሁ ወተዓላ በውስጡ ወንዞች የሚፈሱባት የሆነችዋን ጀነት ይለግሰዋል ብሎ አላህ እዛ ያስገባዋል ሲል ይናገራል ማለት ነው። ባለፈውም ባሳለፍነው ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ኩሉ ኡመቲ የድኹሉል ጀነተ ኢላ መን አባ፣ የኔ ህዝቦች በአጠቃላይ ጀነትን ይገባሉ እምቢ ያሉ ሲቀሩ። ማን ነው ደግሞ እምቢ የሚል ያ ረሱላላህ ሲባሉ ምንድነው ያሉት? እኔን እሺ ብሎ የታዘዘ ጀነትን ገባ፣ ደግሞ እምቢ ያለ ደግሞ እኔን አምጿል፣ እምቢ ብሏል፣ ጀነትን አልገባም ብሏል ማለት ነው ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ነቢያዊ ሐዲሶቹም እሳቸውን መታዘዝ እንዳለብን የእርሳቸውን ፈለግ መከተል እንዳለብንና ረሱል ዓለይሂ ሰላቱ ወሰላምን ታዛዥ መሆን እንዳለብን የሚያመላክቱ ሐዲሶች ወላሂ ቁጥር ስፍር የላቸውም። አሒበቲ ፊላህ መልካም ረሱል ዓለይሂ ሰላቱ ወሰላም እስካዘዙን ድረስ ልንታዘዝ ግድ ይላል። እርሳቸው ደግሞ ከመልካም ውጪ ፈጽሞ አላዘዙንም፣ ፈጽሞ አላዘዙንም። ነዓም እንዲያውም አንዳንድ ዑለማዎች ጺምን ማሳደግ አስመልክቶ ኢጅማዕ አለ ብለው ይናገራሉ። አብዛኛዎቹ ዑለማዎች ብዙሃን ዑለማዎች ተስማምተውበታል ብለው ይናገራሉ። በተለይ ከላይ ያለውን ቀድሞ ቀመሱ ማሳጠርና ጺማችንን መተው መልቀቅ እንዳለብን ዑለማዎቻችን እንግዲህ ተስማምተውበታል። በእነሱ መካከል የተወሰኑ ካልሆኑ በስተቀር ኺላፍ ውስጥ አልገቡበትም እያሉ ነው እንግዲህ ፉቃሆቻችን ዑለማዎቻችን የሚያስቀምጡት። በተለይ ባለንበት ጊዜ ያሉት በርካታዎቹ ዑለማዎች ትላልቆቹ ዑለማዎች እንደነ ኢብኑ ባዝ፣ እንደነ ኢብኑ ዑሰይሚን እንዲሁም ደግሞ እንደነ አልባኒ ረሕመቱላሂ ዐለይሂ ወገይሪሂም እንዲሁም ሌሎችም አላህ ይዘንላቸው በህይወትም ያሉት ማለት ነው። ጺማችንን ማሳደግ መተው እንዳለብንና ከላይ ያለውን ቀድሞ ቀመስ የሚባለውን ደግሞ መቀነስ ማስወገድ ሳይሆን መቀነስ እንዳለብን ነው እንግዲህ የሚነግሩን። እና እስኪ ሰዎችን ተመልከቱ፣ በተለይ ደግሞ ወንዶችን ጺሙን አሳድጎና ጺሙን ሳያሳድግ ያለውን ውበት እስኪ እዩ። ራስን እስኪ ተመልከተው። ወላሂ ግርማ ሞገስ እኮ ነው የሚሰጠው። በውበት ላይ እኮ ውበት ነው የሚጨምረው። ጭር ብለህ ከምትሄድ እንደው እስኪ ሱብሃንአላህ ኑር በኑር ሆነህ ተንቀሳቀስበት። ሌላው ምንድነው? ጺም የሚያሳድግ ሰው የረሱል ዓለይሂ ሰላቱ ወሰላምን ሱና የሚከተል ሰው ማለት ከወንጀል ከጥፋት ከስተት ነፃ ነው ማለት አይደለም። አሕበቲ ፊላህ ማንኛውም ሰው ጥፋትን ይሰራል። ማንኛውም ሰው ይሳሳታል። ማንኛውም ሰው ይሄ አንድ ራሱን የቻለ የአምልኮ ዘርፍ ነው ጺምን ማሳደግ። የረሱል ዓለይሂ ሰላቱ ወሰላም ፈለግ ይሆናል። ነገር ግን ወንጀል መስራት ሁሉም ሰው ይሰራል። ሁሉም ሰው ይሰራል።
አላሁ ስብሓነሁ ወተዓላ የጠበቃቸው አንቢያዎች ሲቀሩ ማለት ነው። ስለዚህ አንድ ሰው ጺሙን የሚያሳድግ ሰው ወንጀል ሰራ ማለት በቃ የዱንያ መጨረሻ ሆነ ማለት አይደለም። አሕበቲ ፊላህ፣ ያ ሰው ልክ እንደ ማንኛውም ሰው ይመከራል። ያ ሰው ልክ እንደ ማንኛውም ሰው ይገሰጻል እንጂ ጺሙን ማስወገድ አለበት፣ መላጨት አለበት የሚባል ነገር ከኛ ሊሰማ አይገባም። هذا والله أعلم والسلام عليكم ورحمة الله።